ሱባኤ ሰባት ማለት ሲሆን በመንፈሳዊ ተረጓጎሙ አንድ ሰው ለተወሰነ ወቅት በጸሎት ለመትጋት ወስኖ የሚሰነብትበትን መንፈሳዊ ዕቅድና ትግበራ ያመለክታል። 7 ቁጥር በእስራኤላውያን ዘንድ ፍጹም ቁጥር ሲሆን በርካታ ምስጢራትን ይወክላል። በቤተ ክርስቲያን ምስጢራትና ሥርዓትም ይታወቃል። ለምሳሌ ሰባቱ ዕለታት፣ ሰባቱ ሊቃነ መላእክት፣ እንደዚሁም የሰው ልጅ ሰባቱ ባህርያት፣ ይህም ማለት አራቱ ባህርያተ ሥጋና ሦስቱ ባህርያተ ነፍስ የመሳሰሉት በሰባት የተመደቡ ናቸው። አንድ ሰው ለ7 ቀናት ቢጾም አንድ ሱባኤ፣ ለ14 ቀናት ቢጾም ወይም በአንድ ቦታ ቢሰነብት ሁለት ሱባኤ ጾመ ወይም ሱባኤ ገባ ይባላል። ሱባኤ ሕግን በመጣስ ከውድቀት ክስተት በኋላ በአዳምና በሔዋን ተጀመረ። አዳምን ቅዱሳን መላእክት ጸሎት አስተማሩት። እግዚአብሔር ይቅር እንዲለው ሱባኤ ስለ መግባቱና ከልጅ ልጄ ተወልጄ አድንሃለሁ የሚለው የተስፋ ቃል ስለ መስማቱ ቅዱሳት መጻሕፍት ያስተምሩናል። ነቢያት ስለ ጌታችን መድኃኒታችን ኢየሱስ ክርስቶስ መውረድና መወለድ ይገለጥላቸው እንደዚሁም ተስፋው ፍጻሜ ያገኝ ዘንድ ሱባኤ በተለያዩ ዘመናት ገብተዋል። ትንቢትም ተገልጦላቸዋል። ቅዱሳን አባቶቻችን ሐዋርያት በዘመን አዲስ ቀድሞ ከነቢያት በተማሩት መሠረት በግልም ሆነ በጋራ ሱባኤ በመግባት መንፈሳዊ ተግባር መሆኑን አረጋግጠውልናል። ሐዋርያት አባቶቻችን ጥር 21 ቀን አይሁድ ሲበትኗቸው የእመቤታችንን የከበረ ሥጋ በጌቴሴማኒ ማሳረፍ ስላልቻሉ ከነሐሴ 1 ጀምሮ ትገለጥላቸው ዘንድ ሁለት ሱባኤ በመያዝ ነሐሴ 14 ቀን ቅዱስ ሥጋዋን አግኝተው ቀብረው በኋላም ተነስታ ማረጓን ያረጋገጡት በሱባኤ መሆኑ በቤተ ክርስቲያን ትምህርት የሚታወቅ ነው። ሱባኤ የሚያዘው ለመንፈሳዊ ዓላማ ነው። ከዚህም ውስጥ አንደኛው እግዚአብሔርን ለመማጸን መሆኑን መምህራን ያስረዳሉ። ለግል፣ ለወገንና ለሀገር ጉዳይ የእግዚአብሔር በጎ መልስን እናገኝ ዘንድ በጾም በጸሎት ሱባኤ እንደሚያዝ ዓላማው ያስገነዝበናል። እንደዚሁም ከቅዱሳን በረከት ለመሳተፍ ሱባኤ ይገባል። የማይጠፋ የዘላለም ስም እሰጣቸዋለሁ ብሎ በትንቢተ ኢሳይያስ ምዕራፍ 56 ከቁጥር 6 እንደተናገረው በምግባር በትሩፋት ጸንተው ለቃል ኪዳን የበቁትን የቅዱሳንን በረከት እናገኝ ዘንድ የሱባኤ አንዱ ዓላማ ነው። በተጨማሪም የራቀው እንዲቀርበን፣ የተሰወረው እንዲገለጥልን እና የልቦናችንን በጎ መሻት ፈቃድ እግዚአብሔር መሆኑን ለማረጋገጥ ሱባኤ መግባት ዓላማውም እንደሆነ ትምህርተ ቤተ ክርስቲያን ያስረዳናል። የአዳም መሻት በሱባኤው እንደተፈጸመለት የአዳም ሰባተኛ ትውልድ የያሬድ ልጅ ሄኖክ በሱባኤው እግዚአብሔርን ደስ እንዳሰኘና ምስጢር እንደተገለጠለት ከአበይት ነቢያት አንዱ ነቢዩ ዳንኤል እንደዚሁም ልበ አምላክ የተባለው ነቢዩ ዳዊትም እና ሌሎችም ነቢያት አባቶቻችን በየዘመናቸው ሱባኤ ገብተው የልቦናቸው መሻት እንደተፈጸመ ስለ ነገረ ክርስቶስም እንደተገለጠላቸው መጽሐፍ ቅዱስ የሚያረጋግጠው ሐቅ ነው። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ካህናትና ምዕመናን በከተማም ሆነ በገጠር ለሱባኤ ከሚተጉበት ወቅት አንዱ ጾመ ፍልሰታ መሆኑ ይታወቃል። እንደየአቅምና ልምዳቸው በጸሎት በተለያዩ ምግባራት ይሰነብቱበታል።